ወገኖች ሆይ፣ ዛሬ ቢትኮይን በጣም ትልቅ ነገር አደረገ። ለእኛ በጣም ቆንጆ ነገር ማለት ነው። ሳንጀምር ደግሞ like አድርጉት። የ YouTube algorithm ይህን ቪዲዮ ማለት ይህንን ቻናል ለብዙ ሰዎች እንዲያሳይ፣ ይህን content ሁሉ በነጻ ስለምሰጥ ከእናንተ ምንም ብር አልፈልግም። ለእኔ ደስ ይላል፣ ለእናንተ እንደዚህ ስለ trading ቁም ነገር ለማስተማር። Okay፣ ወደ ቢትኮይን። ቢትኮይን እዚህ ስንት ጊዜ ነግሬያለሁ። ይሄን ከፍተኛው በዚህ ዋጋ ማለፍ አለበት። እዚህ ቢትኮይን ሞከረ፣ ወረደ፣ እንደገና ሞከረ፣ ወረደ። አሁን እዚህ አልፏል። በቃ አሁን አዲስ ከፍተኛ ስላለ ይሄ sequence አሁን trade ማድረግ እንችላለን። ገና እዚህ ታች 66.7 አካባቢ ትንሽ የ limit order አለን። አሁን ደግሞ አዲስ ለመግባት ይሄ BC correction level እፈልጋለሁ። እዚህ whole correction level ነው። እዚህ BC correction level እዚህ ገዝቼ እዚህ ታች stop loss አደርጋለሁ። ወደ ላይ potential አለ እስከ 119,842 ወይም እስከ 122,000 እንኳን ሊሄድ ይችላል። ይሄ የኛ target level ነው። እኔ የማደርገው ምንድን ነው? እዚህ ገዝቼ እዚህ ጋር ይሄ የ bearish whole correction level ስለሆነ እዚህ ጋር ሲደርስ 115,883 እዚህ ጋር ከኔ position 30% እዘጋለሁ። ምክንያቱም ይሄ የ bearish whole correction level ስለሆነ ከዚህ ጀምሮ እንደገና ሊወርድ ይችላል። ስለዚህ እዛ ሄደ እዚህ ገዝቼ እዚህ ውስጥ እዛ ሄዶ እዚህ 30% እሸጣለሁ። ከዛ በኋላ ምናልባት ይወርዳል፣ ምናልባት ወደ ላይ ይሄዳል። ወደ ላይ ሲሄድ በቃ ምንም ጣጣ የለም። ከዛ በኋላ whole correction level እንጠቀማለን። እዚህ ግን ገና ሊወርድ ይችላል። አንድ ነገር ደግሞ ገና ማወቅ አለብን። ወደ daily ስንሄድ ይሄ sequence X10 sequence፣ ይሄ ሰማያዊ target level 148,000 እስከ 158,000 አካባቢ ገና valid አይደለም። ማለት እስካሁን ድረስ ዋጋው ከዚህ ሊወርድ ይችላል። ይሄን ማወቅ አለብን። ሊሆን ይችላል። ለምን liquidation heat map ስናይ አሁን እዚህ አካባቢ ነን፣ በደንብ ይታያል። ዛሬ፣ ይቅርታ፣ ዛሬ እዚህ 114,000 አካባቢ ያለው liquidity ሁሉ ከ market አወጣ። እዚህ ብዙ ሰዎች ኪሳራ ሆኑ። አሁን ምን ሊሆን ይችላል? ወደ BC correction level፣ BC correction level የት ነው? እዚህ 112,000 ምናምን ትልቅ ማድረግ አለብን። 112,000 እስከ 111,000 ምናምን እዚህ የምናያለን። 112,000 እዚህ አካባቢ እስከ እዚህ አካባቢ በዚህ price level እዚህ ሊዞር ይችላል። ላይ liquidity አለ፣ ግን ወደ ታች ገና ብዙ liquidity አለ። እዚህ 109,000 አካባቢ እና እዚህ ታች ገና 106,000 አካባቢ። አሁን ዋጋ እንደዚህ ስለጨመረ ምናልባት ብዙ አዲስ ሰዎች ቶሎ FOMO ይዞ ይገዛሉ። FOMO ስንት ጊዜ ነግሬያለሁ። FOMO ማለት fear of missing out ማለት ሰዎች ይፈራሉ። አሁን ወደ ላይ ይሄዳል፣ እኔ ትርፍ አላገኝም፣ ስለዚህ ቶሎ መግዛት አለብን ብሎ እዚህ አካባቢ ይገዛሉ። ከዛ በኋላ ዋጋው ምን ያደርጋል? ይወርዳል። እነሱ ሁሉ ኪሳራ ናቸው። ስለዚህ አሁን ለእናንተ እንዳልኩ እዚህ አካባቢ BC correction level እዚህ ውስጥ እገዛለሁ እንጂ አሁን በዚህ level አልገዛም። ኪሳራ መሆን አልፈልግም። እዚህ ገብቶ እዚህ አካባቢ ይሸጣሉ። እዚህ ደግሞ ቀጥታ ከወረደ በቃ እዚህ አካባቢ stop loss ስላለ በትንሽ በትንሽ ኪሳራ እወጣለሁ።
ከዛ በኋላ እዚህ አዲስ እገዛለሁ። ይሄ ስለ ቢትኮይን ነው። ይህ ሰማያዊ sequence መቼ valid ይሆናል? ይሄ ዋጋ እዚህ ስናልፍ ከዛ በኋላ ይሄ ሰማያዊ sequence valid ይሆናል። ስለዚህ ይሄ አሁን ያለው active ያለው ቢጫ sequence እዚህ ሲደርስ whole correction level እንጠቀማለን trade ለማድረግ። ከዛ በኋላ ወደ ላይ ይሄን ሊሰበር ይችላል። አሁን ደግሞ ጥንቃቄ ምንድን ነው? ጥንቃቄ ምንድን ነው? እዚህ ገዝተን stop loss ማስቀመጥ አለብን። ምናልባት ገና ይወርዳል። ከወረደ እዚህ አካባቢ እንገዛለን። እዚህ ደግሞ reaction ካለ እዚህ 115,800 ምናምን እዚህ አካባቢ 30% ምናምን እንሸጣለን። እዚህ ባለፈው ጊዜ እንዳልኩ ከ stop loss 2 እጥፍ ስንደርስ፣ 2 እጥፍ ስንደርስ break even እናደርጋለን፣ እናስቀምጣለን። ከዛ በኋላ already ኪሳራ መሆን አንችልም። ይህ ስለ ቢትኮይን ነው። ሌላ አዲስ ነገር ደግሞ ስለ ሶላና። ሶላና ምን ያደርጋል ወይም ምን አደረገ? እዚህ intern ባለፈው ጊዜ እንዳልኩ bulls power ስለሌለ፣ ኃይል ስለሌለ whole correction level trade ማድረግ ፈለግኩ። አሁን ደግሞ bullish party በጣም push አደረገ፣ እዚህ ላይ ደረሰ። አዲስ ከፍተኛው ደርሷል። ይሄ ገና የ bearish whole correction level ነው። ስለዚህ ገና ሊወርድ ይችላል። እዚህ አካባቢ አልገዛም። አሁን ለአንዳንድ ሰው አሀ ቶሎ ወደ ላይ ይሄዳል፣ ስለዚህ እዚህ ይገዛሉ። እዚህ ደግሞ ከገዙ ምን ይሆናል? ዋጋ ትንሽ ሲወርድ እነሱ ኪሳራ ናቸው። ስለዚህ በቃ እኔ በትዕግስት ቆንጆ እድል እጠብቃለሁ። አሁን ይሄ ነጭ sequence አለን intern፣ ግን አሁን extern ቆንጆ ስለሚሄድ intern አንመለከትም። አሁን ለአሁን አወጣለሁ። ምን እናደርጋለን? እዚህ whole correction level ነበረ። መጀመሪያው BC correction level ከዚህ ቆንጆ reaction ነበረ። ከፍተኛ ትንሽ ነበረ፣ ግን እንደሚታይ ልክ bearish ሰዎች ሲገቡ ትንሽ ይወርዳል፣ ግን bullish ሰዎች ቶሎ እንደገና ይገዛሉ፣ ዋጋ ወደ ላይ push ያደርጋሉ። አሁን ሶላና ላይ ለመግባት ይሄን እጠቀማለሁ። ማለት whole correction level ሳይሆን ይሄን ሁለተኛው BC correction level ይሄን እፈልጋለሁ trade ለማድረግ። ዋጋ ወደዚህ ሲወርድ እዚህ እገዛለሁ። ከዚህ ወደ ላይ እንደሚሄድ አስባለሁ። ግን ሁልጊዜ የሆነ ቦታ ስንገዛ stop loss ማስቀመጥ አለብን። እሺ፣ ነገ ጠዋት የተሻለ ማለት ነገ ጠዋት ጊዜ ስለሚኖር Sui፣ XRP ምናምን እንደዚህ analyze አደርጋለሁ፣ ለእናንተ አሳያለሁ። እስከ ቀጣይ ቪዲዮ ድረስ ቻው ቻው።